የክቡር ዶክተር ደበበ እሸቱ በኢትዮጵያ የጥበብ መድረክ ውስጥ የነበረው አስተዋጽኦ በጣም ሰፊ ነው። በኢትዮጵያ የጥበብ መድረክ ላይ ብዙ አስተዋጽኦ ያደረገ ነው። በልጅነቱ በአዲስ አበባ ዩኒቨርሲቲ ውስጥ በተዋናይነት ብዙ አስተዋጽኦ አድርጓል። ከዛም በኋላ ወደ ውጭ ሀገር ሄደው ተምረው ወደ ሀገራቸው መጥተው አገልግሎት ውስጥ ከገቡት ቀዳሚ ኢትዮጵያውያን መካከል ነው። በተለይ በጥበብ መስክ ከባልደረባውና ወዳጁ ከወጋየሁ ንጋቱ ጋራ ውጭ ሀገር ሄደው ተምረው የመጡ የመጀመሪያዎቹ ወጣቶች ናቸው። ግን እሱ እና ወጋየሁ ንጋቱ እንግዲህ ተመልሰው ደግሞ በኢትዮጵያ ብሔራዊ ቲያትር በጣም ሰፊ የጥበብ አስተዋጽኦ አበርክቶ አድርገዋል። በጣም ታላላቅ ተውኔቶችን ተጫውተዋል። እናት አለም ጠኑን፣ ያላቻ ጋብቻ፣ ጠልፎ በኪሴ፣ የጋሽ መንግስቱ ለማ፣ የጸጋዬ ገብረ መድህን ትልልቅ የቲያትር ስራዎች ላይ ተሳትፏል። አገር ፍቅር ለምሳሌ በጣም የሚጠቀሰው፣ ንጉስ ሊር፣ የቬኑሱ ነጋዴ፣ እነኚህ በጣም በጣም የሚጠቀሱለት የትወና ስራዎቹ ናቸው። በሀገር ውስጥ ብቻ ሳይሆን የጋሽ ደበበ ለየት የሚያደርገው አስተዋጽኦ በመላው ዓለምም የኢትዮጵያን የጥበብ ምልክት፣ የጥበብን ኃይል፣ የኢትዮጵያን ተሰጥኦ፣ የኢትዮጵያን ታሪክ፣ የኢትዮጵያን ባህል፣ ኢትዮጵያን ሊገልጥ የሚችል ነገር ሁሉ በሌሎችም ዓለማት የሰራ ነው። ምሳሌ ሆሊውድ ውስጥ እስካሁን ድረስ በኢትዮጵያውያን ብዙ ዘልቀው ገብተው የሰሩበት ሁኔታ አይታይም። በጣም አልፎ አልፎ በጣም በጥቂቱ ነው። ነገር ግን Shaft in Africa የሚለው ፊልም ላይ፣ ከዛም በኋላ አንድ ሶስት ፊልሞች ላይ ጋሽ ደበበ በከፍተኛ ደረጃ ችሎታውን ያሳየበት ነው። ይሄም ትልቅ ነገር ነው። የመብት ተሟጋችም ነው ጋሽ ደበበ። ሀገርን ከያንያን እንዴት ሊወዷት እንደሚገባ፣ ለሀገር እንዴት ሊቆሙ እንደሚገባ፣ ዘመናት ቢለዋወጡም የተለያዩ መንግስታትም ቢኖሩም የጋሽ ደበበ የኢትዮጵያ ፍቅርና ለኢትዮጵያ የነበረው አቋም በየጊዜው የማይለዋወጥ ነበር። ፈተናዎችን አሳልፈዋል እና የሀገር ፍቅሩ በጣም ጥልቅ ነው። ለሌሎችም አርአያ የሚሆን ነው። ወጣቶች ከጋሽ ደበበ የጥበብን ክህሎት፣ ጥበብን መለኪያ የሌለውን የችሎታ መጠን ይማሩበታል። በድርሰቱ ይማሩበታል፣ በትወና ይማሩበታል፣ በዝግጅቱ ይማሩበታል። ከዛም ባለፈ በህይወቱና በአኗኗሩም ይማሩበታል። ህይወቱና አኗኗሩ ሀገርን ከግንባር ያስቀደመ ነው።